ሰላም፣ እንዴት ናችሁ? የኢንስፓየር አበሻ ቤተሰቦች፣ ዛሬ በጣም ትልቅ እንግዳ ይዤላችሁ መጥቻለሁ። እናንተንም እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። እንግዲህ ዳግማዊ አሰፋ ይባላል አይደል? እሺ ዳጊዬ፣ እና ትንሽ ስለ ራስህ ብትነግረንና ብታስታውቀን ደስ ይለኛል።
እሺ፣ ዳግማዊ አሰፋ እባላለሁ። ሐዋሳ አካባቢ ነው የምኖረው። በህግ የመጀመሪያ ዲግሪ አለኝ።
እሺ፣ እንግዲህ ዳግማዊና እኔ የተገናኘነው በፌስቡክ ነው። አንዳንድ ጊዜ ሚዲያ ላይ ያለ ነገር እንግዲህ ሁሉ መጥፎ አይደለም፣ ጥሩ ነገርም አለ። ዳግማዊ ይችን መጽሐፍ ሲያሳትም interview ሲያደርግ አይቼ ተከታትዬ ከዛ በኋላ አገኘሁት ማለት ነው። እና ከዛ በኋላ በስልክም ማውራት ጀመርን ከዳጊ ጋር። ከዛ በተጨማሪ ደግሞ የዩቲዩብ ቻናል አለው። እዛ የዩቲዩብ ቻናል ላይ በጣም ደስ ደስ የሚሉ፣ እኔ ራሴ አንዳንዴ በቃ ሰምቻቸው የማላውቃቸው ታሪኮችን፣ ለሰው የሚያስተምሩ ታሪኮችን ያስተላልፋል ማለት ነው። እና በጣም ደስ ስላለኝ የሚያስተምረው የሚያስተላልፈው ነገር፣ ከዛ በተጨማሪ ደግሞ ያው ሰው ሰራሽ በሆነ ልበለው አደጋ ምክንያት ነው ዊልቸር ላይ መሆን የቻለው ዳጊ። እና በደረሰበት አደጋ ምክንያት ያው ከባድ ጊዜያትን እንዳሳለፈም ሲናገር ሰማሁኝ interview ላይ ማለት ነው። ከዛ በኋላ እኔና እሱ ማወራን። እዚህ መጽሐፍ ላይም ብዙ ነገር ተዘግቧል፣ ለሰዎች የሚጠቅም ነገር አይደል? እና በጣም impress ስላደረገኝ፣ inspire ስላደረገኝ፣ ከዛ በተጨማሪ ደግሞ በአሁኑ ሰዓት በጣም ጉዳት ላይ ችግር ላይ ያሉ ሰዎች፣ ፈተና ላይ ያሉ ሰዎች በእሱ እየተጽናኑ፣ እሱ እንደውም እንዲህ ነው ማድረግ ያለባችሁ፣ እንዲህ ነው መሆን ያለባችሁ እያለ እነሱን እያስተማረ እየረዳ ትልቅ ስራ እየሰራ ያለ ወገናችን እና ወንድማችን ስለሆነ ዳጊን ሰው ማወቅ አለበት። በተለይ የኢንስፓየር አበሻ ቤተሰቦች ሊያውቁት ይገባል ብዬ ነው የመጣሁት ማለት ነው። እና ዳግማዊ፣ መጀመሪያ ጥሪዬን አክብረህ ስለተገኘህ እጅግ በጣም ነው የማመሰግነው። ሐዋሳ ነው የሚኖረው እንዳለው፣ ከዛ ድረስ ነው ማለት ነው አዲስ አበባ የመጣው እኔንም ለማግኘት። ያው እኔም ደግሞ ስመጣ እሱን ማግኘት እንዳለብኝ ስላወቅኩ የምመጣበትን አካባቢ ነግሬው ነበር። አስተካክሎ መጣ ማለት ነው። እና ሌላ ያየሁት ነገር ምንድን ነው መሰለህ፣ ዩቲዩብ ቻናል ላይ ዳጊ ይላል፣ comment አንብቤ ነበረ። እና ዳጊ፣ እኔ የራሴን ችግር ሳስብ፣ ያንተን ህይወት ሳስበው የራሴን ችግር ምን ሆኜ ነው የምበሳጨው ብዬ በአንተ ምክንያት እግዚአብሔርን ማመስገን ጀምሬያለሁ እያሉ በጣም ብዙ positive መልእክቶች ይመጣሉ እዛ። እና ምን ይሰማሃል እንደዛ አይነት ነገሮችን ስታነብ?
አዎ፣ በጣም ደስ ይለኛል። እዚህ መጽሐፉ ላይ እንዳልኩት በህይወት የመትረፍ እድሌ 2% ነው ተብሎ ነበረ። እንግዲህ እግዚአብሔር ይህንን 2% አሳልፎ ዛሬ ላይ ሲያደርሰኝ ምክንያት አለው ብዬ ነው የማስበው። ከዛ ምክንያት ውስጥ አንዱ ደግሞ ብዙ ሰዎች እንዲጽናኑ፣ እንዲበረቱ፣ እንዲጠነክሩ ነው። እና ሰዎች እኔን አይተው አመስጋኝ ሲሆኑ፣ ከማማረር ነፃ ሲሆኑ ሳይ ለእኔ በጣም ደስ ይለኛል። እና እነዛ መልእክቶች ራሱ ለእኔ በጣም ጉልበት ይሆኑኛል።
አይደል? እና አንተ ራስህ እንዴት ነው ያላማረርከው? ማለት እኛ ጠዋት ተነስተን ኦ ፀጉሬ እንዲህ ሆነ ወይም ደግሞ ትንሽ ነገር አልተስተካከለም ብለን ወይም ጉዳይ ልናስፈጽም ሄደን ሳይሳካ ሲቀር በትንሽ ነገር ወይ ልጆቻችን ሲያናድዱ በትንሽ ነገር አንዳንዶቻችን በጣም ተበሳጭተን ቀናችን ሁሉ ተበላሽቶ የሚውልበት ጊዜ አለና አንተ እንዴት ነው ይሄን ነገር የተቀበልከው? እና okay ሆነክ ሁሌም ሳናግርህ በጣም positive ነህ፣ በጣም ደስተኛ ነህ። ቀላል ነገር እንዳልሆነ ይገባኛልና እንዴት ተወጣኸው? እንዴት እዚህ ደረጃ ደረስክ?
በአንድ በኩል እንግዲህ የወደድከውን ካላገኘህ ያገኘኸውን ውደድ የሚባል ነገር አለ። ይሄ ነገር በእኔ ህይወት ባይመጣ፣ ያ ቀን ቢያልፍ፣ በመሳሪያ ባልመታ፣ ነገሮች እንዳሰብኩት ቢሆኑ በጣም ደስ ይለኛል። ካልሆነና ይሄ ደግሞ ሲመጣ እግዚአብሔር ዓላማ አለው። ያለምንም ምክንያት ይሄ ነገር መጣ ብዬ አላስብም። አለመቀበልና ይሄንን አለማመን ያስለቅሳል፣ ይረብሻል፣ ያስኮርፋል። ሁሌም ቢሆን በተመቻቸ ነገር ውስጥ እንዳንሆን ያደርጋል። ያለን ነገር ተቀብሎ መሄድ ከተቻለ ደግሞ ህይወት የበለጠ እየቀለለች ትሄዳለች። እና እኔ ደግሞ ይሄ ነገር ከተሰጠኝ መቀየር የምችለውን ነገር በምችለው አቅም ቀይሬ፣ መቀየር ማልችለውን ደግሞ መቀበል ስጀምር ህይወቴ እየተረጋጋ መጣ። ማማረር እየቀነስኩ በመጣው ቁጥር የውስጥ ሰላም እየተስተካከለ መጣ። ይህንን እያየሁ ደግሞ ራሴን በራሴ ሳበረታታ የበለጠ እንደውም አመስጋኝ፣ የበለጠ positive ሆኜ መቆየት ቻልኩኝና ከእግዚአብሔርም እርዳታ ባለፈ አንዱ ተቀብዬና ተረጋግቼ መቀመጤ ነው። ይህንን
ትልቁ ነገር መቀበል ማለት ነው።
መቀበል በጣም
ልክ መቀበል ማለት ግን ማማረርን ማቆም ማለት ነው።
አዎ፣ በማማረር የሚቀየር ቢሆን እኔ አሁን በደንብ አማርሬ እነሳለሁ ከዚህ ውጭ። ግን በማማረር ይሄንን መቀየር አይቻልም። እንደውም ያለን ጥሩ ነገር ማበላሸት ነው የሚሆነው። በዛ ምክንያት ነው ማማረሬን ያቆምኩትና የበለጠ ደህና የሆንኩትና ውስጤም ሰላም የሆነው በማማረር ለውጥ እንደማይመጣ የገባኝ ጊዜ።
ልክ የሆነውን ነገር ስትቀበል፣ አሁን ይሄን አንተን ስሰማ የማስበው ነገር ምንድን ነው? ትልልቅ ነገሮችን ብቻ አይደለም እኮ መቀበል ያለብን አይደል? በየቀኑ የሚከሰተውን ትንንሽ ነገር፣ ለምሳሌ ታክሲ ጠፍቶ አንድ ሰዓት መቆም ካለብኝ፣ መድረስ የሚገባኝ ቦታ ላይ መድረስ ካልቻልኩ መቀበል መቻል አለብኝ። በቃ ይሄ ሊሆን ግድ ነው ብዬ እና ቀኔን እንዳያበላሽ ያደርገዋል።
አንዳንድ ጊዜ አንዳንድ ነገሮች ማይስተካከሉበትም ዓላማ ስላላቸው አባቶች ምን ይላሉ? እንቅፋት ከተወረወረ ጦር ቀስት ይሰውራል ይላሉ። አንዳንድ እየሄድሽ እንቅፋት ይመታሽና ስትወድቂ ከላይ ከተወረወረ ነገር ታመልጫለሽ ነው። አንዳንዶቹ ነገሮች ለመልካም ይሆናሉ። መዘግየታችን ፈጥነን ደርሰን ቢሆን ኖሮ ሊደርስብን ከሚችል ነገር ሊያስመልጠን ይችላል።
ሊሆን ይችላል።
በማማረር ደግሞ ቀንሽን አበላሸሽ ማለት ሙሉ ቀኑ ተበላሸ ማለት ነው። ስለዚህ እኛ የምንኖረው ዛሬ ነው።
ዛሬ ነው።
እጃችን ላይ ያለችው ዛሬ ነው። ዛሬ ተበላሸች ማለት በቃ የህይወታችንን ሁሉ እያበላሸ ነው። እኔን የረዳኝ ዛሬን እንደምኖር አምኜ አሁንን እየኖርኩ ለመደሰት በመጣር።
በቃ በጣም ትልቅ ነገር ነው ዳግም። እሺ፣ እና ደግሞ የዛሬን መቀበልና ዛሬን ደስተኛ መሆንክ ነገን ተነገ ወዲያን የሚመጣውን ነገር ለእሱ አለመጨነቅ አይደል? ነገ ምን ይሆን ይሆን፣ ወደፊት እስኪ ዛሬ 10 ዓመት ብለህ የምትጨነቅ አይመስለኝም።
ህይወት እንግዲህ ትናንት፣ ዛሬና ነገ ነው። ትናንት already አልፏል። ትምህርት ነው፣ ታሪክ ነው፣ ልንመልሰው አንችልም። ነገ ደግሞ ተስፋ ነው። ዛሬን ስናበላሽ ነገንም ነው አብረን የምናበላሸው። ዛሬን ስንደሰት ነገን በተስፋ እንድንጠብቅ ይረዳል። ዛሬን ግን ማበላሸት ሁሌም ቢሆን ሁሌ ከጸጸቶች ምንም ትርፍ የለውም። ቀኑ ደግሞ ራሱ ነገሮችን ጠብቆ የሚወስደው ነገር አለው እና በማኩረፍና በማማረር የምንቀይረው ምንም ነገር አይኖርም።
ትክክል። በጣም ነው የማመሰግነው። ቆንጆ ሀሳብ ነው ያነሳኸው። እስኪ ስለ አዲስ ህይወት ትንሽ ብትነግረን ደስ ይለኛል።
ይሄ መጽሐፍ እንግዲህ እኔ በስራ ላይ እያለሁ አንገቴን በመሳሪያ ከተመታሁ በኋላ ያሳለፍኩትን ህይወት የሚዳስስና አዲሱን ህይወቴን የሚያሳይ መጽሐፍ ነው። በዚህ ህይወት ውስጥ የኔ ታሪክ ተጽፏል። በዚህ ህይወት ውስጥ አምስት ምዕራፎች አሉት። አንደኛው ለምን እኔ የሚል ነው። ብዙ ጊዜ የሆነ ነገር በህይወታችን ሲገጥመን ለምን እኔ ነው የምንለው። ለምን why me፣ ለምን እነ እከሌ ላይ አልደረሰም፣ እኔ ብቻ ለምን ይሄ ነገር ይመጣብኛል እንላለን። ደግሞ ለእሱ ምላሽ ይሆናል ብዬ ያሰብኩትን ነገሮች አስቀምጫለሁ። ከዛ የማሸነፍ ትግል ብዬ ደግሞ የታገልኳቸውን ትግሎች አስቀምጫለሁ። ከዛ ሶስተኛው መቀበል፣ ያገኘውን ነገር በቃ ተቀብሎ መኖር ደስታን ይፈጥራል ማለት ነው። ከዛ በኋላ ደግሞ እይታና ተስፋ ነው። አንዳንድ ጊዜ ነገሮችን የምናይበት መንገድ ነው ደስታችንን ሀዘናችንን የሚወስደው።
እውነት ነው።
ከዛ ምክንያቱም እይታችን ካልተስተካከለ ሁሉም ነገር ጨለማ ነው። ጨለማ ነው ካልነው ጨለማ ነው። ተስፋ የለውም ካልነው የለውም ነው። እይታችንን ካስተካከልን ግን የበለጠ ህይወታችን ይስተካከላል። ከዛ አዲስ ህይወት ደግሞ እንዴት እየኖርኩ እንዳለው፣ ሌሎች በዚህ መንገድ ውስጥ ቢያልፉ ምን ይገጥማቸዋል የሚለውን የዳሰስኩበት ነው።
ስለዚህ በዚህ መጽሐፍ ውስጥ ሙሉ ሰዎች አንብበው ሲጨርሱ ለራሳቸውም አግኝተው ተምረው የሆነ የሚጠቀሙት ነገር አለ።
በደንብ በደንብ።
በጣም ነው የማመሰግነው። አሁን እይታን ማስተካከል ነው ያልከውን ነገር እኔ ብዙ ጊዜ እንዴት ነው የማየው፣ ስላዳመጥኩትም ነው፣ ሰዎች ሲናገሩ ስለሰማሁት ማለት ነው። ምንድን ነው የአንድን ነገር ትርጉም መስጠት እንደማለት ነው እንግዲህ በአማርኛ ሌላ ስሙ እይታን ማስተካከል፣ ትርጉም መስጠት እለዋለሁ እኔ ማለት ነው። አሁን ይሄ ነገር ስለደረሰ ትርጉሙ ምንድን ነው? ይሄ ምን ማለት ነው? ራሱ ምን ማለት ነው? ይሄ ማለት እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብዬ negative ነገሩን ከደረደርኩ ሰው negative ነገር ደርድሮ ደስተኛ ሊሆን አይችልም። ግን ደግሞ ይሄ ማለት እኮ እንዲህ እንድማርበት ነው፣ ለወደፊቱ እንድጠነቀቅ ነው፣ ከዚህ በኋላ ይሄ እንዳይከሰት ነው ምናምን ብዬ ያን negative ነገር ራሱ በ positive ከተረጎምኩት እኔን አይረብሸኝም ማለት ነው።
ትክክል። አሁን እዚህ ላይ መጽሐፉ ላይ አንድ ታሪክ ያስቀመጥኩት ሁለት ወንድማማቾች አባታቸው በጣም ሰካራም ሆኖ እናታቸውን ይደበድባል።
መቀበል ያለው ነገር
በጣም ብዙ መከራ ያደርስባታል። ሰክሮ ነው የሚመጣው፣ ዕቃ ይሰብራል። ሁለቱ ልጆች አደጉ፣ ትዳር ያዙ። ትንሹ ትልቁ ሰካራም ሆነ። ምን ሆነ ነው እንዲህ ሰካራም የሆንከው? ሚስትህን ለምንድን ነው የምትደበድበው ሲባል አባቴ አለ። ከአባቴ የተማርኩት ነው አለ። ትንሹ ደግሞ ሚስቱን የሚያከብር የማይሰክር ሆነ። አንተስ እንዴት እንዲህ ልትሆን ቻልክ አለ። አባቴ አለ። አባቴ መጥፎ ነገር ያደርግ ስለነበረ እኔ ከሱ ተምሬ ይህንን አልደግምም ብዬ ነው። ስለዚህ እይታችን ሲስተካከል ህይወታችንም የበለጠ እየቀለለ ይመጣል። በጎውን የነገሮችን positive side ማየት ህይወትን በደስታ ይሞላል፣ በመረጋጋት ይሞላል።
ትክክል ነው። ማለት እኛ ላይ የሚያጋጥመንን ነገር ሁል ጊዜ መወሰንና ማወቅ አንችልም።
አንችልም፣ አንችልም።
ግን አይደለም።
ይሄ ለሰው የተሰጠም ችሎታ አይደለም።
የተከሰተብንን ነገር ግን አይተነው ትርጉም ሰተነው እይታችንን አስተካክለን ልክ አሁን የሁለቱ ሰዎች ታሪክን እንደገለጽከው ማለት ነው ለእኛ በሚጠቅመን መልኩ ተቀብለነው ስንራመድ ህይወታችን የተሻለ ይሆናል።
አንድ ሰው ምን አለ መሰለሽ፣ በጣም tragedy ምንድን ነው? Tragedy ማለት መራብ፣ መጠማት፣ ልብስ ማጣት አይደለም። በጣም በዚህ ዓለም ላይ ትልቁ tragedy ከአንድ ሰከንድ በኋላ ምን እንደሚሆን አለማወቅ። ህይወት አሁን ቀጥሎ ከዚህ ሰከንድ በኋላ ምን እንደሚሆን አለ እኔ የተመታው ቀን 11 ሰዓት ተነስቼ ስፖርት ሰርቼ ኳስ ተጫውቼ ታጥቤ ኳስ ተጫውቼ ሁሉ ነገር ጨርሼ ነው ቢሮ የገባሁት።
አናውቅም። ምንም guarantee የለንም።
ቢሮ ከገባሁ በኋላ ግን ይሄ ነው።
ህይወቱ ተቀየረ።
እንደሚመጣ አናውቅም። የሚመጣውን ግን በጸጋ መቀበል።
በጸጋ መቀበል አናውቅም። ሲመጣ ግን ተቀባዮች ሆነን ህይወታችንን በምንችል አሁን ለእኔ አንተ በጣም ጀግና ነህ። በጣም በጣም ጀግና ነህ። እኔ ብቻ ሳልሆን እዛ ላይ እንዳየሁት ሰው የሚሰጠው comment፣ ስለ አንተ የሚናገሩት ነገሮች በቃ በአጠቃላይ ለሰዎች ብርሃን ሆናል እና አንተ እያበራህ ነው ያለኸው ዛሬ ላይ። እና እኔ I'm blessed በቃ አንተ በማግኘቴ፣ አጠገብህ ቁጭ በማለቴ፣ ፈቃደኛ ሆነ በማግኘቴ ትልቅ በረከትን እያገኘው እንደሆነ ነው የሚሰማኝ እና በጣም አስደስተኸኛል። እጅግ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እና ለዛሬ ይብቃን። እንግዲህ አዲስ ህይወት የሚለው መጽሐፍ ፈላልጋችሁ ካለበት ቦታ አይደለም የት እንደሚያገኙ፣ የት ነው የሚያገኙት?
አዲስ አበባ ጃፋር መጽሐፍ መደብር አለ።
ጃፋር መጽሐፍ መደብር አዲስ አበባ ውስጥ።
የአንቺ ደግሞ ተከታታዮች
የኔ ተከታታዮች ደግሞ መንገድ እንፈልጋለን ወደ እንዴት ወደፊት ማግኘት እንደምትችሉ ማለት ነው። በተለይ ውጭ ሀገር ላላችሁ እና ያው እሱንም ስራውን ትቷል፣ እየሰራ አይደለም በአደጋው ምክንያት። ስለዚህ ራሱን ነው እያስተዳደረ ያለው፣ በራሱ ነው እየሰራ ያለው ማለት ነው። እና በተቻለ መጠን ዳጊን ሁለተኛ መጽሐፍ እየጻፍክ እንደሆነ ነው እና ሁለተኛ መጽሐፍ እየጻፈ ነው። ማበረታታት አለብን፣ መውጣት አለበት። ብዙ ወገኖቻችንን እየረዳ ያለ ሰው ስለሆነ እኛ ደግሞ ከሱ ጎን መቆም አለብን ማለት ነው። ዳጊ በጣም ነው የማመሰግነው ለሰጠኝ ጊዜ፣ በጣም ነው የማመሰግነው።